ከገጠሩ የሀገራችን ክፍል በተለያዩ ገፊ ምክንያቶችም ይሁን ስራ ፍለጋ ከጊዜ ወደ ጊዜ ወደ ከተማ የሚፈልሰው የሕዝብ ቁጥር መብዛቱን ተከትሎ የከተሞች ቁጥር ከ2000 በላይ ደርሷል። በዚህም ከገጠር ከተማ አንስቶ ብሎም እስከ ክልል ዋና ከተሞች መካከል ያለው እድገት ተመጣጣኝ አይደለም። በዚህም አንዱ ከተማ ከሌላው ከተማ የልምድ ልውውጥ እንዲያደርግና እንዲማማር በማሰብ የከተሞች የምርታማነትና የብልጽግና ማዕከል በሚል የኢትዮጵያ ከንቲባዎች ፎረም በዛሬው ዕለት ተቋቁሟል።
ህዝቡ ከገጠር ወደ ከተማ ስመጣ፣ ከአንድ ከተማ ከትንሽ ከተማ ወደ ሌላ ከተማ ስፈስ ምቹ ነገር አገኛለሁ፣ ለህይወት የምስማማ ነገር እዛ አገኛለሁ ብሎ ነው የሚሄደው። ያ ነገር ይሆናል አይሆንም ያው የምታይ ነው። ብዙ ቦታ ላይ ሄዶ በዛ ልክ በፈሰሰው ህዝብ ልክ ቁጥር ልክ ለህዝቡ የሚመች ነገር በከተማ በተጨባጭ የሌለበት ሁኔታ ነው ያለው ማለት ነው። ለዛ ነው የከተማ ስራ አጥነት የሚበዛው። ለዛ ነው ከተማ ላይ ድህነት፣ የቤት እጥረት፣ እንደገና ከተማ ጽዱና አረንጓዴ ሳይሆን የሚቀርባቸው ሁኔታዎች ስላሉ ያንን እንዴት ውጤታማ መሆን ይቻላል ነው ይሄ ምክክር። ችግር የሚፈታው ችግር ሁሉ ተመሳሳይ በሆነ ነገር ላይ ሁሉ ከንቲባ ተመሳሳይ ውጤት ያመጣሉ ማለት አንችልም። አንዱ ስራ አጥነትን ወይንም ደግሞ የከተማ ድህነትን በመቀነስ የሚሳካለት ከንቲባ ሊኖር ይችላል። አንዱ ደግሞ ከተማውን ጽዱና አረንጓዴ አድርጎ በዛ የተሳካለት ሰው ሊኖር ይችላል። ጽዱና አረንጓዴ ከተማ አድርጓል፣ ግን ደግሞ ስራ አጥነቱ አለ። ያ ምን አድርጎ ነው? ያንን ነው አሁን ማቀራረብ የሚቻለው።
የኢትዮጵያ ከንቲባዎች ፎረም ተጠሪነቱ ለከተማ ልማትና ኮንስትራክሽን ሚኒስቴር መስሪያ ቤት ሲሆን በሰባት የቦርድ አባላት የሚመራና በየ2 ዓመቱ የቦርድ አባላቱን የሚመርጥ ሲሆን ከ20 ሺህ በላይ የሕዝብ ቁጥር ያላቸው በየትኛውም የሀገሪቱ ክፍል የሚገኙ ከተሞች አባል የሚሆኑበት ፎረም እንደሆነና በቀጣይም ፎረሙን በማሳደግ የምስራቅ አፍሪካ የከንቲባዎች ፎረም ለማድረግ እንደሚሰሩ ሚኒስትር ዴኤታው አክለውም ተናግረዋል።
የከተማ ምክር ቤት ያላቸውና ከ20 ሺህ በላይ ህዝብ ነው ወይንም ነዋሪ ያላቸው ከተማዎች ከተማን የሚመሩ ከንቲባዎች የዚህ የከንቲባዎች ፎረም አባል ይሆናሉ ብለን እናስባለን ማለት ነው። ደግሞ እዚህ ጋር ውጤታማ ከሆን በዚህ ሀገር ብቻ የሚቀር ሳይሆን እንደ ምስራቅ አፍሪካም ይህን ተሞክሮ እንትን አድርገን እንደ ምስራቅ አፍሪካም ልናቋቁም እንችላለን ማለት ነው። ሀገራችን የምስራቅ አፍሪካ ፎረም የካንቲባዎች ፎረም መሪ የምትሆንባቸው ሁኔታዎች ሊፈጠሩ ይችላሉ። ይሄ ልምድ በሀገር ከተሳካልን፣ ይሄ ሀገር አቀፋዊ ነው። የኢትዮጵያ ከንቲባዎች ፎረም ነው። የምስራቅ አፍሪካ ከንቲባዎች ፎረም እስካሁን የለም እንደዛ የሚባል፣ ልናቋቁም እንችላለን ማለት ነው። እዚህ ውጤታማነቱን አይተን።
የፎረሙ መመስረት በከተሞች መካከልና በከንቲባዎች መካከል የልምድ ልውውጥ እንዲኖር ከማስቻሉም ባለፈ ውድድር እንዲኖርና ከንቲባዎች ለከተማቸው ነዋሪዎች ምቹና ለኑሮ ተስማሚ የበለጸገች ከተማ ለመፍጠር እንዲችሉ የራሱ የሆነ አስተዋጽኦ እንደሚኖረው ከፋና ቴሌቪዥን ጋር ቆይታ ያደረጉት የተለያዩ ከተማ ከንቲባዎች ገልጸዋል።
በዋናነት ተሞክሮ መለዋወጥ እንድንችል፣ የከተሞች ችግር በጋራ ተባብረን እንድንፈታ የሚያስችልና አጠቃላይ ሀገራዊ እድገቱን የተመጣጠነ በጋራ ለማሳደግ የታለሙ ግቦችን ለማሳካት የመማማርና አቅም ለመጎልበት የሚያስችልና ተሞክሮ ተለዋውጠን የሕዝቦቻችን ተጠቃሚነት ለማረጋገጥ የሚሰሩ ስራዎችን ለማሳካት እድል ይፈጥራል ብለን እናስባለን።
ብዙ አስተዋጽኦ ይኖራል። ለምን አሁን for instance ብናነሳ የ UIDP ፕሮጀክት አለ። በአፈጻጸም ስንል ከተማ ከከተማ ይለያል። ይህ indicator ኦቹን አንዱ ዝቅተኛ ሊሆን ይችላል በ performance በኩል፣ አንዱ ደግሞ ከፍ ሊለው ይችላል እና የአንድ የከንቲባ ከተማ ከሌላ ከንቲባ ከተማ መማር ይችላል። ለምን የ UIDP ፕሮጀክት ዋናው አስተባባሪና responsible የሆነው አካል mayor ነው እና ይህ በጣም perform ያደረገው mayor ማለት ዝቅተኛ perform ያደረገው ከሱ መማር ይችላል እና ብዙ ጥቅም ይኖራል ብዬ ነው ማምነው።
የውድድር ስሜትም ይፈጥራል። አንዱ የከተሞች የሜየሮች ፎረም መመስረት የተሻለ አፈጻጸም ያላቸውን ከንቲባዎችም recognition የሚሰጥበት፣ በአመት የመወዳደሪያ መስፈርቶች ወጥተው ተገምግሞ በውጤታቸው መሰረት እውቅና የሚቸርበት መድረክ ስለሆነ ይሄ መድረክ ስራን በውድድር ለመምራት የውድድር ስሜት እንዲፈጠር፣ ከተሞች ቀናኢ የውድድር መንፈስ ኑሯቸው የሚመሩት የከተማ ከንቲባዎች የዚህ አይነት mentality develop አድርገው ህዝባቸውን እንዲያገለግሉ ትልቅ ተነሳሽነት የሚፈጥር ነው ብዬ አስባለሁ።